የተወደዳችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። እንዴት ይዟችኋል በየአካባቢው? ሰሞኑን ወንድማችን አሹ ቀበናን ከአሜሪካ፣ ወንድማችን ኃይለመስቀል ተስፋዬን ከወደ እንግሊዝ፣ እንዲሁም ሁለት ወገኖቻችንን ከኢትዮጵያ አዲስ አበባ በዚህ ወረርሽኝ ኮሮና ቫይረስ ማጣታችን የሚታወስ ነው። እጅግ በጣም ያሳዝናል ወገኖቼ፣ እባካችሁ ራሳችሁን ጠብቁ። በጣም ያሳዝናል የምንሰማው ዜና። ወንድሞቻችንን በዚህ ወረርሽኝ አስከፊ በሽታ ልናጣቸው ችለናል። እውነት ለመናገር በጣም ልብ ይሰብራል። ከወደ አሜሪካና ከወደ እንግሊዝ የሰማነው ዜና። አሁን ደግሞ እጅግ በጣም እያሳሰበን ያለው ኢትዮጵያ ውስጥ እየተፈጸመ ያለው ነገር ነው። አዲስ አበባ ኢትዮጵያ ሁለት ሰዎች ሞተዋል። አሁን ቀጣይ ከአዲስ አበባ ውጪ የተለያዩ ክፍላተ ሀገሮች በሽታው እየተዛመተ እንደሆነ እየተነገረ ነው። ከተለያዩ ዜናዎች እየሰማን ነው። እስኪ ከዚህ ቀጥሎ የማቀርብላችሁን ዜና አዳምጡት። ኢትዮጵያ ውስጥ እየተከሰተ ያለውን የት የት ሀገርና ምን ያህል ሕዝብ በበሽታው እንደተጠቃ ተከታተሉት። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys። ራሳችሁን ጠብቁ። በያላችሁበት ስፍራ ተከታተሉት።
5 ዓመቷ የተዋሲው ተጠቂ ከዚህ ቀደም ከኢትዮጵያ ወጥተው እንደማያውቁ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። እንደ ዶክተር ሊያ በተዋሲው መያዛቸው የተረጋገጠው እኚሁ ሰው የውጭ ጉዞ ታሪክ የሌላቸው ሲሆን ተዋሲው ካለበት ሰው ስለመገናኘታቸውም አልተረጋገጠም። ታማሚዋ በሌላ ተጓዳኝ በሽታ ምክንያት ሆስፒታል ገብተው የነበረ ሲሆን በተጨማሪም የኮሮና ተዋሲ በሽታ ምልክት በማሳየታቸው በተደረገላቸው የላቦራቶሪ ምርመራ በኮሮና ተዋሲ የተያዙ መሆናቸውን ለማረጋገጥ ተችሏል ብለዋል ዶክተር ሊያ በመግለጫቸው። በኢትዮጵያ በኮሮና ከተያዙ ሰዎች ሁለቱ በትናንትናው ዕለት ከዚህ ዓለም በሞት ተለይተዋል። ሌሎች ሁለት ሰዎች ወደ ሀገራቸው ተመልሰዋል። አራቱ ደግሞ አገግመዋል። በአሁኑ ወቅት 36 ህሙማን የሕክምና ክትትል እያደረጉ እንደሚገኙ የጤና ሚኒስቴር መረጃ ይጠቁማል። እስካሁን የጤና ሚኒስቴር ባረጋገጠው መረጃ መሰረት የኮሮና ወረርሽኝ ከአዲስ አበባ በተጨማሪ በኦሮሚያና አማራ ክልሎች ተገኝተዋል። አዳማ፣ ድሬዳዋ፣ ባህር ዳርና አዲስ ቅዳም የተባሉ ከተሞች የዱከሙን ጨምሮ በኮሮና የተያዙ ሰዎች የተገኙባቸው ከተሞች ናቸው። በዓለም አቀፍ ደረጃ በኮሮና ወረርሽኝ የሚያዙ ሰዎች ቁጥር ጨምሮ 1 ሚሊዮን 291313 ሰዎች በተዋሲው መያዛቸው ተረጋግጧል። 70675 ሰዎች ደግሞ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በዚሁ ጠንቅ መሞታቸውን ዓለም አቀፍ የጤና ተቋማትና ከየሀገራቱ የሚወጡ መረጃዎች ያመለክታሉ። እንደ ሮይተርስ ዘገባ ደግሞ ወረርሽኙ 212 የዓለም ሀገራትን አዳርሷል። 154 የዓለም ሀገራት በተዋሲው ጠንቅ ሰዎች እንደሞቱባቸው ሪፖርት አድርገዋል። ከዚህም ባሻገር አሜሪካ 337925 ሰዎች በተዋሲው ተይዘውባት የመጀመሪያ ደረጃ ላይ ትገኛለች። በስፓኝ 135,032፣ በጣሊያን 128,945 ሰዎች በተዋሲው ተይዘዋል። ጀርመን ከ100,000 በላይ ሰዎች በተዋሲው የተያዙ ሀገራትን ተቀላቅላለች። 100,315 ሰዎች በተዋሲው መያዛቸው ተረጋግጧል። ጣሊያን 15,887 ሰዎችን በሞት አጥታ በኮሮና ወረርሽኝ በርካታ ሰዎች የሞቱባት ሀገር ሆናለች። ስፓኝ 13,055፣ አሜሪካ 9679 ሰዎች በዚሁ ጠንቅ ሕይወታቸው አልፏል።